ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ የሆነው ስፖርት ዝግጅታችን ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ የሚደርስ ነው የሚሆነው። እንደተለመደው በተለያዩ ርዕሰ ጉዳዮች ላይ ነው ቆይታ የምናደርገው። በሀገር ውስጥ ጉዳዮቻችን ከምናነሳቸው ርዕሰ ጉዳዮች መካከል የታዳጊዎች ፕሮጀክት በኢትዮጵያ ውስጥ በጣም እየተሰራባቸው ነው ይባላል፣ ግን ፍሬያቸው የቱ ጋር ነው ያለው የሚል ነገር በጣም በጣም በርካቶቻችን እንደ ጥያቄ የምናነሳው ነገር አለ። ከዚህ ከአሰልጣኞች ምርጫ ጋር ተያይዞ አሁን ብሔራዊ ቡድናችን ሽንፈት አስተናግዶ ተመልሷል። ያንን ተከትሎ ምንድን ነው ከዚህ በኋላ የብሔራዊ ቡድናችን እጣ ፈንታ የሚለውን ነገር በስፋት የምናይ ነው የሚሆነው። ፕሮጀክቶች ላይ በክፍያ የሚሰሩ ልጆች አሉ፣ በነፃ የሚያሰሩ ደግሞ አሉ። የትኛዎቹ ናቸው ትርፋማዎች የሚል ነገር ይነሳል። ከዛም ጎን ለጎን ደግሞ በርካቶቻችን ጥያቄ የምናነሳበት የእነኚህ ፕሮጀክቶች ውጤት ብሔራዊ ቡድን የእነኚህ ፕሮጀክቶች ውጤት ለሀገር የሚሆኑ ልጆችን ማፍራት ነው፣ ሌላ የተለየ ነገር የለውም እና እሱንም እያጣን ነው የሚል ነገር ይነሳል፣ እናነሳለን። አብራችሁ እንድትሆኑ ከወዲሁ ጋብዘናል። እንግዶቻችን ያው እንግዶች አይደሉም፣ ቤተኞቻችን ሆነዋል። እንተዋወቅና በቀጥታ ወደ ውይይታችን እንግባ። በነገራችን ላይ ታላቅ ማን ነው? ያው ሜዳ ላይ ነው።
ቀድሞ እንትን በማለት ያው እኔ የምበልጠው መሰለኝ ኪንጎ በዛ ይመስለኛል።
ቀድሞ ሜዳ በመግባት።
ልክ ነው ቡቡ። ያው እድሜ ሳይሆን የሰራው ነገር ነው በላጩ። በእድሜ መለካት የለበትም። ያው
አይ በእንትን ደረጃ ወደ ሜዳ በመምጣት ደረጃ
በሜዳ ደረጃ ቡቡ senior ኤ ነው። እኔም እሱን አይቼ ነው እሱ ሲጫወት አይ ነበረ። አጋጣሚ ሆኖ ደግሞ ያው ዛሬ እዚህ ቁጭ ብንልም አብሬው ደግሞ ለመጫወትም የዛኑ ያህል ከምጓጓቸው ተጫዋቾች አንዱ እሱ ነበረ። ያው መብራት ኃይል ሲጫወት አውቃለሁ። ከነ ኤልያስ ጀዋር ጋር፣ እነ ዳንኤል ክፍሌ በጣም ጥሩ ጥሩ ተጫዋቾች በነበሩበት squad ውስጥ የነበረ ተጫዋች ነውና ቡቡና እኔን ደግሞ በባህሪ የሚያመሳስለንም ነገር አለ። መሸነፍ አንወድ ሁለታችን።
ሁለታችሁ። ጥሩ። ለማንኛውም ወደ ውይይታችን እንግባ። መነሻችንን የምናደርገው የታዳጊዎች ፕሮጀክት ላይ ነው። የኢትዮጵያ እግር ኳስ ፌዴሬሽንን መነሻ እናድርግ። የኢትዮጵያ እግር ኳስ ፌዴሬሽን የመግባቢያ ሰነዶች ከእግር ኳስ ልማት ጋር ተያይዞ ትናንትና ተፈራርሟል። በስምምነቱ ላይ በጣም በርካታ ነገሮች ሲነሱ ነበር የቆዩት። ከተነሱ ርዕሰ ጉዳዮች መካከል ጥናት መሰረት መደረግ ነበረበት የሚል ነገር ተነስቷል። 15 ያህል ዩኒቨርሲቲዎች ከኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ዳይሬክተር ኃላፊው ጋር ቁጭ ብለው ተወያይተው ነገሮችን ማስተካከል የሚቻልበት ነገር አለ የሚል ነገር አንስተዋል። እዛ ከመሄዳችን በፊት ደግሞ እንመለስና እስቲ ፕሮጀክቶቻችን በየሰፈሩ ያሉ ፕሮጀክቶች ትርፋማ ናቸው አይደሉም የሚለውን ከሱ መነሻ እንሂድ።
አዎ፣ የዚህ በየአካባቢያችን ላይ በየክልሉም ያው ፕሮጀክት በአካባቢያቸው በዙሪያቸው ላይ የሚመሰረቱ ወይም ተፈጥረው በተወሰኑ ሁለትና ሶስት ሰዎች በጎ ፍቃድ መሰረት ተደርጎ የሚሰሩ የእግር ኳስ ስልጠናዎች አሉ እና በዛ ስር የሚያልፉ ተጫዋቾች ወይም አሰልጣኞችም ተጠቃሚ ናቸው የሚል ነገር እኔ አለ ብዬ ለመናገር አልደፍርም። እንደ አሰራር መደገፍ የነበረባቸው እነሱ ናቸው። መደገፍ እንዴት ይችላሉ የሚለው በአካባቢው ኃላፊነቱን ወስዶ ከእግር ኳስ ፌዴሬሽኑ ባነሰ ማለት በስሩ ያሉት በክፍለ ከተማም ይሁን በወረዳም ይሁን ያው ክፍለ ከተማው ይቀርባልና ያንን የክፍለ ከተማው የስፖርት ጽሕፈት ቤት እነዛን በፈቃደኝነት የሚሰሩትን አሰልጣኞች የተለያዩ እገዛዎችን ማድረግ መቻል አለበት። ከዛ በተረፈ ያው እንደ ልምምድ ቦታ፣ እንደ መጠቀሚያ መሳሪያዎች፣ ኳሶች፣ የተለያዩ ማቴሪያሎችን እገዛ አይደረግላቸውም። ይህንን ደግሞ የሚያደርጉት ቅድም እንዳነሳሁት በጎ ፈቃድ ሰዎች በዚህ ነገር ላይ ያው የአካባቢውን ትውልድ ለመቅረጽ በሚል ኃላፊነት ይወስዱና ይጀምሩታል። በዛ ያው እየቀጠለ ይመጣና መጨረሻ ላይ ያው በእድሜ ይለያያሉ። አመቱ መጨረሻ ላይ የዚህ የ under 17 የ under 20 ምርጫዎች በሚኖሩበት ሰዓት ላይ ያው አሁን የተለመደው ደግሞ በየሰፈሩ ያሉ የፕሮጀክት ወይም ደግሞ እንደዚህ በበጎ ፍቃድ የተጀመሩ ቡድኖች ላይ ሄደው ምልመላ ይደረጋል። ከተደረገ በኋላ ከዛ ውስጥ የሚወጡትን ተጫዋቾች ለቅሞ የመውሰድ፣ ለነዛ ግን ምላሽ የመስጠት ነገር በቂ ነው ብዬ ማለት አልፈልግም። ሲጀመር አንተ እንደ ክለብም ይሄን ነገር ታሳቢ አድርገህ የምትሰራና ክለቡን ይጠቅሙናል ብለው የሚሉ ከሆነ ፕሮጀክቱን በተለያየ ነገሮች በፋይናንስ፣ በ material፣ በሀሳብ ብዙ ነገሮች ማገዝ መቻል አለበት በተወሰኑ ነገሮች። ይሄ ደግሞ የተጋነነ ነገር ይቅረብ ማለት ሳይሆን ከዛ ውስጥ ተጫዋቾች እንደምትፈልገው ሁሉ ደግሞ አንተ መስጠት የሚገባህ ነገር ደግሞ አለ። ስለዚህ ዞሮ ዞሮ ምንድነው አንደኛ ተጫዋቾቹ ባገኙት እድል ክለብ ውስጥ መምጣታቸው ጥሩ ነው። ጥሩ ሆኖ ደግሞ እንዳለ እዛ ጋር ደግሞ የሚለፉ አሰልጣኞች የሚለፉ ደግሞ ይሄን ሀሳብ ያደርገው ደግሞ መሰረታ ይዘው የተነሱ በጎ ፈቃደኞች የልፋታቸውን ደግሞ ያህል ማግኘት መቻል አለባቸው።
እያገኙ አይደለም ነው ትልቁ።
አይደለም።
ቡቡዬ
እኔ በዚህ በፕሮጀክት እንትን ውስጥ እኔም አንደኛ ነበርኩበት ራሴ በግሌ ፕሮጀክት ነበረኝ። ግን ስታየው ብዙ አዋጭም አይደለም። አንደኛ ትውልድን ነው የምትቀርጸው።
የምትቀርጸው
እንደገና ደግሞ የግድ እነዛ ልጆች ፕሮጀክት አድርገህ አቋቁመህ ስትሰራ ወይ በካፒታል ያላቸው ልጆችን ሳይሆን በብዛት ተጫዋች ደግሞ የምታገኘው ከታችኛው ከድሃው ማህበረሰብ ነው እና training ታሰራለህ፣ ብዙ ነገር ታደርጋለህ።
ከድሃው ማህበረሰብ ነው፣
ስታሰራ ያንን training ስታሰራ እነዚህ በጣም ኢኮኖሚያቸው ከወረደ ከድሃ ቤተሰብ ላይ ያሉ ልጆች ይህንን የሚያሟሉት ነገር የሚወስዱትን ነገር ያገኛሉ ብለህ ያንን ነገር ሁሉ ማሰብ አለብህ፣ ፕሮጀክቱን ስትቀርጸው ማለት ነው። እና በዛ ነው የተውኩት እኔ። አሁን አንዳንድ ሰው ደግሞ ፕሮጀክት የገንዘብን ነው ቢዝነስ አድርጎታል።
ቢዝነስ አድርጎ
በቃ ትክክለኛ ቢዝነስ። አሁን ለምሳሌ አንድ ፕሮጀክት ስትይ 750 ብር አለ፣ 600 ብር ይላል ለአንድ ልጅ የሚከፍለውና ያ የድሃ ልጅ ከየት አምጥቶ ነው እሳ ፕሮጀክት አባቱ ወይ ቤተሰቡ የሚከፍልለት?
አንድ ልጅ የሚከፍለው ማለት እውነት ነው።
ትምህርቱን ያስተምሯል ወይስ ቀለቡ ልብሱን ያስባል? ቤተሰብ ፕሮጀክት በወር እየከፈለ በወር ለልጁ እንደዚህ እየከፈለ ለዛ ለትምህርት ቤት ለምን ወጪ አለ? ስንት በወር ስንት ነገር ያወጣል? ያ ነው አይችልም። ኢኮኖሚያቸው ደግሞ ጥሩ የሆነ ሰው ሊከፍል ይችላል። ግን እንደኔ ፕሮጀክት በኢትዮጵያ ውስጥ ምንም አይነት እኔ ሊያዋጣ ይችላል ብዬ አላስብም። ብዙ ነገር አለ። ፕሮጀክት ስታሟላው ቅድም ኪግ እንዳለው በዩኒፎርሞች ያስፈልጉታል። ቱታ፣ የመጫወቻ ጫማ፣ ማሊያ። አሁን ለምሳሌ ውጭ ላይ እኮ እናያለን፣ ፕሮጀክት ህጻናቶች ሲሰሩ እናያለን። የሚሰሩ ጓደኞች አሉ። አሁን እኔ ውጭ ሀገር በፕሮጀክት እንደዚህ ተቀጥሮ የሚሰሩ ልጆች አሉ። አሰልጣኙ እንኳን የሚለብሰው የራሱ የፕሮጀክቱን ዩኒፎርም አለው። ያ ይሟላል ወይ ነው ለተጫዋቾቹ ያ ነገር ይሟላል ወይ ነው። ወይ በአመት አንድ አንድ ማለት ገዛና አመቱን ሙሉ ሊጨርስ ይችላል። ፕሮጀክት ስታደርግ ደግሞ በአመት ውስጥ ብዙ አልባሳቶች ያስፈልጓል። ከሌላ ክለብ ጋር ስትጫወት የምትሄድበት፣ ወደ ቤት ለብሰህ የምትመጣበት እንደዚህ እነዚህ ነገሮችም ያስፈልጋሉ። እና እኔ እንደኔ ቢዝነስ ነው እንጂ ተያዘው ጠቀሜታ የለውም ባይ ነኝ። ምንም ነገር የለውም ባይ ነኝ።
አዎ በዋነኝነት አብረንም እንድናነሳው በየሰፈሩም ሄደን ያየናቸውም ነገሮች ስላሉ ነው። የካሜራ ባለሙያዎቻችንን ይዘን ሄደን ያየናቸው ነገሮች አሉ። አንዳንድ ቦታዎች ላይ በነፃነት የሚሰሩ፣ በነፃነት ያለ ክፍያ የሚሰሩ ልጆችን አይተናል። በየሰፈሮቻችንም ስለምናይ ማለት ነው። አንዳንድ ቦታ ላይ ደግሞ አስከፍለውም ውጤታማ የሚባል ነገር ያላመጡ ልጆች ማን ነው አሰልጣኞችንም አይተናል። በምሳሌነት እስቲ እናንሳ። አሁን ለምሳሌ ድሪምላንድ የሚባል ቡቡ እንደው ስለምታውቀውም ብዬ ነው።
አዎ እኛ አሁን ድሪምላንድ አካዳሚ ከጀማይካና ከእንግሊዝ ሀገርና ሁለት ደግሞ እዚህ ያሉ አቶ ዘውገና መስፍን የሚባሉ ሰዎች ናቸው የተያዙ እና ብዙ ግን አባላቶች አሉ። እነዚህ ሰዎች አሁን እነዚህ ኢትዮጵያኖቹ ሰዎች የራሳቸው ስራ ያላቸው የራሳቸው በስፖርት ውስጥ እንትን ያለው አይደለም፣ ግን እድገት የኢትዮጵያን football እድገት ከዛም አልፎ ደግሞ ለውጪ ለማድረግ የሚሮጡ ሰዎች ናቸው እነዚህ። እና በሰፈሬ ነው ያየሁት ይሄንን። አሁን በሰፈሬ ላይ ነው የሚሰሩት እነዚህ ሰዎች ሜዳ ኪራይ ተከራይተው ምን ብለው ነው። በብዛት የማይከፍል ነው የሚበዛው በብዛት ገባ እነሱ ትርፉ ጥሩ ስለሆነ ነው።
ትርፉ ወደፊት ትርፉ ጥሩ ስለሆነ
እና እንደገና ደግሞ ይሄንን ቡድን በአክሲዮን ነገር አድርገውት በባለሀብቶች በጣም አባላቶቹን አስፍተው ትልቅ ነገር ለማድረግ ነው። መንግስትም ቦታ ጠይቀው ምን ብለው ትልቅ ቦታ ለመስራት የሚሯሯጥ እንደዚህ አይነት ፕሮጀክት ልትደግፈው ትችላለህ።
እውነት
አላማው ትልቅ ነው። ገባ አንደኛ የድሃው ብሔረሰብም እዛ ውስጥ አለ፣ የሀብታሙም ሰው እዛ ውስጥ አለ። ገባ? ሁለቱንም አጣምሮ የሚሄድ ነው እና ጥሩ ነገር ነው፣ ትደግፈዋለህ።
ጥሩ። በተመሳሳይ እዚህም እኔም ካየሁት ላንሳ ብዬ ነው። ራዕይ የሚባል ትልቅ ፕሮጀክት አለ። ለምሳሌ እነ ገና ነው ኢትዮጵያ ቡና የነበሩትን ልጆች ማፍራት የቻለ፣ እነ መድኃኔን ሁሉ ማፍራት የቻለ ቡድን እንዳለ አውቃለሁ። እና በነፃ ነው እነኝም የሚያሰሩት። እነኚህ መደገፍ አለባቸው የሚል እምነትም ስላለኝ ነው። እንምጣ። የኢትዮጵያ እግር ኳስ ፌዴሬሽን የልማት ነገር መስራት ግዴታ ውስጥ ይከተዋል። ከካፍ ከፊፋ የሚመጡ ገንዘቦችም ስላሉ ማለት ነው። እዛ ውስጥ ያሉት ለምሳሌ ልማቱ ላይ መሰራት አለበት ብለህ ስታስብ የልማት ኮሚቴ ላይ ያሉትን ሰዎች ደግሞ ዝም ብለን እናንሳ ብለን እናስብ። የቴክኒክ department ኡ ላይ በዋነኝነት የሚመሩት አሰልጣኝ ሰውነት ቢሻው ናቸው። በዋነኝነት ከስራ አስፈጻሚዎቹ ማለት ነው። እና በተመሳሳይ አሰልጣኝ ሰውነት ቢሻው ደግሞ ፕሮጀክት አላቸው። እዚህ ፕሮጀክት ውስጥ ክፍያ እየከፈሉ የሚሰሩ ልጆች እንዳሉ ይታወቃል። ስለሱ እንድናነሳ ስለፈለኩኝ ነው ያነሳሁት። አሁን ከነኚህ ጋር መነጻጸርም ስላለበት ነው። አስከፍለ የተሻለ ነገር ማምጣት ነው ወይስ በነገራችን ላይ ይቻል ይሆን እንዴ? እኔ ምናልባት የማውቀውም ነገር ስለሌለ ያው ስራ አስፈጻሚ ውስጥ ሆነ የራስህ ፕሮጀክት ኖሮህም መስራት የምትችልባቸው ነገሮች ይቻሉ ይሆን? የሚጣረዙ ነገሮች አይታዩአችሁም?
በመጀመሪያ ፕሮጀክት ራሱ ፕሮጀክት የሚባለውን ነገር መስራት ያለበት የትኛው አካል ነው መመለስ ያለበት እሱ ነው። ፕሮጀክትን መስራት የሚጠበቅባቸው መንግስትም አይደለም። ፕሮጀክቱን መስራት ያለባቸው ክለቦች ናቸው። አሁን በእኛ ሀገር ውስጥ አንድ ወደፊት ጥሩ ይሆናል ብለን የምንለው ወይም ደግሞ ደፍረህ አስተያየት የምትሰጥበት ነገር ለምሳሌ አሁን የቅዱስ ጊዮርጊስ አካዳሚ አለው።
አካዳሚ
አሁን በአካዳሚ ደረጃ እንደሱ አይነት ነገሮች በቃ የሚያበረታቱ ወደፊት ለኢትዮጵያ እግር ኳስም ከኛም አልፎ ደግሞ ወደ ውጭም ልጆቹ ልምድ አግኝተው ተጫውተው ሀገራቸውን ማገልገል የሚችሉበት at same time ደግሞ ክለቡንም የሚጠቅሙበትን ነገር ነው። አሁን በዚህ በፕሮጀክት ደረጃ ስትወስደው ፕሮጀክት ሲጀመር አንተ ተጫዋችህን ወይም ደግሞ ልጆችን እያስከፈልክ በኋላ ላይ እነዚህ ልጆች ይደርሱና ክለቦች ወስዳቸዋለሁ ሲሉ ለዛ ለሚወስዳቸው ክለብ መጠየቅ አትችልም፣ claim ማድረግ አትችልም።
ለቆዩበት ጊዜ
ለምን? Already ልጁ ላገኘው እውቀት እየከፈለበት ነው። ስለዚህ free ነው መሆን ያለበት።
ቀድሞ ከፍሏል።
ልጁ የትኛውን ቦታ ላይ sign የማድረግ መብት አለው እንጂ በኮንትራት ምንም ነገር ለምሳሌ ምንም ነገር ሳይከፍል በትክክለኛው በወጣለት ፕሮግራም መሰረት ልምምዱን እየሰራ ትምህርቱንም እየተማረ የሆነ ቦታ ላይ የሚደርስበት ቦታ ላይ ክለብ እፈልጋለሁ ሲል ባለቤት ካለው ሰው ጋር ይደራደራል። ስለዚህ ይሄ ሰውዬ ለፍቶበታል ማለት ነው። የለፋበት አንድ ቀን ማስከፍሎ አያውቅም። እየሰራበት ስለሆነ ምግቡንም training ኡንም ሌላ material ኦች ካሉ ያንን አሟልቶ ነው እየሰጠ ያለው እና ክለቦች እንደዚህ አይነት ነገር ሲያመጡ የሚደራደረው ከባለቤቱ ጋር ይሆናል። ይሄ ደግሞ ወላጅ ፈቅዶ እሺ ብሎ sign ሁሉ ማድረግ አለባት። የወላጅ ራሱ ፈቃደኝነት እዚህ ጋር መግባት አለበት። አንዱ እሱ ነው። ቅድም ላነሳኸው በየሰፈሩ የሚደክሙ በጣም የሚለፉ ሰዎች አሉ። ለዚህ ምሳሌ በሰፈሬ ውስጥ የማየው ነገር አለ። አሁን እኔ የጎላ ሰፈር አካባቢ ሜዳ አጥተው እሁድ አንደኛውን መንገድ በድንጋይ አጥረው እዛ ቦታ ላይ ልጆች ናቸው እኔ አስፋልት ላይ እያሰሩ ሁሌ አያለሁ እና በዚህ ነገር ላይ እኔ ተቃዋሚ ነበርኩኝ።
አስፋልት ላይ
ልጆቹ ማለት እንደዚህ የሚያሰሩት አንዱም የኔ ወንድም ነው፣ ታላቅ ወንድሜ፣ እና በዚህ ነገር ላይ ተቃዋሚ ነበርኩኝ። ለምን ልጆቹ አስፋልት ላይ ሲሰሩ ጤነኛ የሚሆኑበትን ነገር ይዘው አይደለም የሚያድጉት። ለዛ ደግሞ ተጠይቆ ሁሉ ወረዳው ማለት ክፍለ ከተማው አነስተኛ ቦታ ላይ እንዲሰጣቸው ተደርጎ በተለያየ ነገር ተድበስብሶ ነው ያለው። ለዚህ ደግሞ ክልል ማለት ከፌዴሬሽኑ ሳይሆን ክፍለ ከተማው ኃላፊነቱን ወስዶ ለእነዚህ ሰዎች የ facility እንትን ማለት የማቅረብ ግዴታ አለበት። እንደውም አንዴ ያየሁት ልጆቹ እየሰሩ በመኪና መጥተው ኮኑንም ኳሱንም ጠቅልለው ይዘውባቸው ሁሉ ሄደዋል። እና እዛ ጋር ያሉት ታዳጊዎች ምን ይሰማቸዋል? ድጋፍ ነው መደረግ ያለበት። Even ከመንግስትም አካል ያለው የክፍለ ከተማ ወረዳውም ቢሆን እንዲህ አይነት ነገሮችን ድጋፍ ሊያደርግላቸው ይገባል። ከዚህ ጋር በማያያዝ ፌዴሬሽኑ ይህንን ይስራ ማለት አይጠበቅብንም።
አይጠበቅም ነው። እውነት
ፌዴሬሽኑ ለሚመጡት ነገሮች ካሉ በ material ደረጃ Registered ሆነው በዚህ በክፍለ ከተማው ተዋረዱ አለ፣ የራሱ የሆነ procedure ኦች አሉ። ክፍለ ከተማው ይህንን እየሰራ በወረዳም ደረጃ እየሰራ registered አድርጎ licensed አድርጓቸው እነዚህን ሰዎች በወረዳቸው በክፍለ ከተማቸው መዝግቦ የ material እገዛ ማድረግ የፌዴሬሽኑ ግዴታ ነው። የሚመጣው ነገር ከፊፋ ለልማት እየተባለ የሚመጣ material ኦች አሉ። የት ነው የሚገቡት? መጀመሪያ ለክለቦችም ይሄ አንደኛ መድረስ ያለበት ይመስለኛል። ከዛ በተረፈ ግን voluntarily ሆነው ራሳቸውን እያደከሙ ነገ ደግሞ የተሻለ ነገር ላይ ለመስራት የሚጥሩ ሰዎችን ፌዴሬሽኑ ከክልል ከክፍለ ከተማው ጋር በመተሳሰር እንዲህ አይነት እርዳታዎችን ማድረግ ይጠበቅበታል። ከዛ በተረፈ ግን አስከፍለህ እንደገና ደግሞ ሰው team ሲፈልግ ደግሞ እንደገና አንተ ደግሞ
የሽያጭ መልክ ይዘህ
የሽያጭ መልክ ይዘህ ተዋዋይም ሆነ እንዴት ይሆናል? አይሆንም። ሲጀመር እነዚህ ልጆች ምንድን ነው የሚያገኙት? ፕሮጀክት እኔ አሁን አንዳንዴ ሳይ በጣም ብዙ ተጫዋቾች ልጆች ይመጣሉ። Just በቃ ኳስ ይነዳል በሄደበት ነው ምናምን፣ ይሄ መዋያ ነው። Properly የሚሰጣቸውን እንኳን ትክክለኛ መሰረታዊ የሆኑ ነገሮች እንኳን ሳያገኙ ነው ልጆቹ የሚሄዱት። As a project ወይም ደግሞ ብለን ካለን አይደለም፣ እኔ ነው ብዬም አልልም፣ ግን አሉ በጣም የሚሰሩ፣ ቅድም ያነሳቸው ድሪምላንድ፣ አንተም የጠቀስከው አለ፣ አስኮ የሚባል ቡድን እንትን ፕሮጀክት አሉ። እነሱ properly አነሰም በዛ በሀገራችን አቅም መሰረት እየሄዱበት ነው። ሌላው ግን እንደዚህ ቢዝነስ ነው። ቢዝነስ የምትሰራ ከሆነ ደግሞ አንደኛ እዛ ጋር ያንተ መብትና የተጫዋቹ መብት ተለይቶ መታወቅ አለበት። እያስከፈልክ እያጫወትክ መሰረታዊ የሆኑ ነገሮችን ሰርታል። ምንድን ነው አላማቸው የእነዚህ ተጫዋቾች ምንድን ነው ነው?
መጨረሻቸው ምንድን ነው የሚሆነው? ጥሩ። ሌላው ሊነሳ የሚገባው ነገር እያስከፈልን ከሆነ ውጤትም ማግኘት መቻል አለብን እኮ አይደል? ልጁ ቤተሰብም ሊጠይቅ ይገባል እኮ ልጁ የደረሰበትን ደረጃ። አዎ፣ ውድድሮች መጠየቅ መቻል አለበት እኮ ልጁ የት ደርሷል፣ በዚህ በፕሮጀክት ውስጥ እያለፈ ሲሄድ ከአመት አመት ለውጥ አምጥቷል ወይ ልጅ የሚለውን ነገር መጠየቅ ያለበትም ይመስለኛል።
ለምሳሌ ፕሮጀክት ስታቋቁም እኮ፣ ፕሮጀክት ስትመሰርት እኮ በየተወሰነ ጊዜ የልጁን አካል ብቃት ምን ሁሉ speed ኡን ምን መለካት አለብን፣ እድገቱን ለማወቅ ማለት ነው። የዛ ፕሮጀክት ውስጥ ለምሳሌ 6 ወር፣ 4 ወር፣ 5 ወር ይስራ ያ ልጅ የሆነ ውድድር ማድረግ አለብን። የልጁን ብቃት የለ ደረሰልኝ መጨነቅ አለብህ አንተ ለዛ ገንዘቡን ብቻ አይደለም የምትሰበስበው፣ ለዛ ልጅ መጨነቅ አለብህ የት ደረሰ። ይሄ ነገር የለም። አሁን ቅድም እኔ እንደ ኪንጉ ነው፣ እኔ ፕሮጀክት አይደለም የምለው፣ የገንዘብ ማምጫ ነው የምለው። ፕሮጀክት እኮ ማለት ቅድም ጠቅሶታል፣ እንደ ቅዱስ ጊዮርጊስ አይነት ሁሉን ነገር ያሟላ ነገር መሆን አለበት ፕሮጀክት እንጂ ይሄ አሁን ዝም ብለህ ፕሮጀክት አይደለም። እኔ አሁን ይደርሳሉ ብዬ አላስብም እነዚህ ልጆች። ለምሳሌ እኔ በ80 ውስጥ በ90 ውስጥ በ80 በ90 ውስጥ የሆነ ፕሮጀክት ተብሎ በየክፍለ ከተማው ተደርጎ ነበር። ትዝ ይለኛል የማስታውሰው ካስታውሰው ግን ከዛ ውስጥ ብዙ ልጆች ወጥተዋል። ብዙ ልጆች ያውም ሳይሟላ ፌዴሬሽኑ ይመጣና የሆነ ጫማ ዝም ብሎ ጫማ የሆነ bag እና ኳስ ምናምን ይወረውርና ይሄዳል። ያውም በትክክለኛው ሳያሟላ ግን የዛን ሰዓት ተጫዋቹ ፍላጎት ስለነበረው እንደ ዛሬ ሜዳም እየተወረረ ቤት አልተሰራበትም ነበር እና ብዙ ልጆች ወጥተዋል ከዛ ፕሮጀክት ውስጥ። ያም ጥሩ ነው፣ አሪፍ ነው ብዬ አይደለም፣ ያውም ይሻላል፣ ከዚህ ካለው ይሻላል።
ግን ይሻላል አሁን ካለው ቢያንስ።
ሁለተኛ ገንዘብ ያለው ገንዘብ የሌለው የለም፣ መጥቶ ይሰራል። እንደገና ደግሞ የድሮ ተጫዋቾች ነበረ፣ ከኛ በፊት ያሳለፉ ልጆች ነበረ፣ በየቦታው ይዘው እየሄዱ የሚያሰሩት ለእነሱ ፌዴሬሽኑ ሰጥቷቸው ማለት ነው። ያንና እንደዚህ አይነት ነገር አሁን ኖሮ አሁን ቅድም ኪንጉ ጋር ባለው ነገር በየሜዳው በየአስፋልት እንትን ብሎ ከሚጫወት ሰው እንደዚህ አይነት ነገር ብዙ ወጣት አሰልጣኞች አሉ። እንደዚህ አይነት ነገር ብትላቸው ደግሞ ለኢትዮጵያ football ለማገልገል ወደ ኋላ አይሉ፣ ያሰራሉ። ፌዴሬሽኑ የሚያሟላው ነገር ካለና እንደዚህ አይነት ነገር ቢኖር ማንም አይከፍልም፣ በነፃነት ይጫወታል፣ በነፃነት ይሰራል። ገባ ብዙ ተጫዋቾች ሊወጡ ይችላሉ። አሁን ግን ያለው ነገር ግን የገንዘብ መሰብሰቢያን እንጂ የራስን ህይወት እንትን ማለት ነው እንጂ ለነዛ ልጆች ምንም የሚጠቅመው ነገር የለም። ቅድም እንዳለው ኪንጉ ብዙ ነገር ማሟላት አለበት እኮ፣ የኳስን ሂደት ማወቅ አለባቸው እነዛ ልጆች።
ደግሞ
ለምሳሌ control እና pass አታስተምረው ምንም ነገር ሳትለው ዝም ብሎ መጥቶ ተጫውቶ እኔ የማየው አለ ፕሮጀክት ማን በገባ ተጫውቶ የሚሄድ ፕሮጀክት አለ። ምንድን ነው? መዋያ ነው፣ እንደ በቃ መዋያ ነው እንጂ ሌላ ነገር አይደለም። እኔ ፕሮጀክት ልጁን ግባ ብለው ከምለው ልጄ በቃ ለሙያ ከሆነ ፊልም ገብተና ብዬ ብሎ ይሻላል።
ወይም ኳስ የእንግሊዝን football ሂድና እዩ ቢለው ይሻላል እንጂ ምንም በሌለንበት ነገር ላይ 600 ብር እያስከፈል ምንም ለውጥ በሌለው ነገር ላይ፣ እድገት በማታየው ነገር ላይ ማድረግ ፕሮጀክት አይደለም።
የኢትዮጵያ እግር ኳስ ፌዴሬሽን ሌሎች ካሉበት ስራዎች ጎን ለጎን የ23 ዓመት በታች የኢትዮጵያ ብሔራዊ ቡድን የኦሎምፒክ ቡድኑን የመደገፍ፣ ቴክኒክ department ኡ በተለይ የመደገፍ፣ ጣልቃ የመግባት ሳይሆን የመደገፍ ኃላፊነት እንዳለበት ይታወቃል። በዚህ የመደገፍ ኃላፊነት ውስጥ እያለ የኢትዮጵያ ብሔራዊ ቡድን እንግዲህ እዚህ አዲስ አበባ ስቴዲየም ላይ የተሰበሰበበት መንገድ ይታወቃል። እዚህ አዲስ አበባ ስቴዲየም ላይ በሜዳው በደጋፊ ፊት 1 አቻ በሆነ ውጤት መለያየቱ ይታወሳል። የዚህ ውጤት መሰረታዊ ነገር ምንድን ነው የሚል ነገር በርካቶቻችን አላነሳንም። ብሔራዊ ቡድኑን በደንብ አላየነው። 1 አቻ ተለያየ። በሜዳችን ቆንጆ ነው። በተለይ ሁለተኛው አጋማሽ ላይ የተጫወቱት ጨዋታ እጅግ በጣም የሚያምር ነው ተባብለን ተሞጋግሰን ነው የተለያየ ነው። ታስታውሳለህ ኪንግ፣ እዚህም ስቱዲዮአችን ድረስ እኛም ተሞጋገስን፣ ቡቡዬ እኛም ተሞጋገስን እና በሁለተኛው አጋማሽ በጣም ጥሩ ነው እንቅስቃሴያቸው። ይህን እንቅስቃሴ እዛ ከደገሙት ውጤት ይዘው መውጣት የሚችሉበት እድል አለ የሚል ነገር አነሳን። ነገር ግን ባማኮ ላይ ከማሊ ጋር በነበረው የመልሱ ጨዋታ 4-0 በሆነ ውጤት ነው ብሔራዊ ቡድናችን የተሸነፈው። እንግዲህ የኢትዮጵያ ብሔራዊ ቡድን ከ23 ዓመት በታች ከውድድር ውጭ ሆኗል። ዋናው ብሔራዊ ቡድን በተመሳሳይ ከአፍሪካ ዋንጫ ውጭ ሆኗል። ከቻን ውድድር ውጭ የሚሆንበት አጋጣሚ ነው የተፈጠረው። ቀጣይ የኢትዮጵያ ብሔራዊ ቡድን እጣ ፈንታ ምን ይሆናል የሚለው ነገር የበርካቶቻችን መነጋገሪያ ርዕስ ሆኗል። ይህንን በዋነኝነት ሲደግፉ ከነበሩት ሰዎች መካከል በስራ አስፈጻሚነት አሰልጣኝ ሰውነት ቢሻው ይጠቀሳሉ። አሰልጣኝ ሰውነት ቢሻው ይህን ቡድን እዚህ ደረጃ እንዲደርስ ከደገፉት፣ አሁንም ቡድኑ ባማኮ ድረስ እንዲሄድም ካደረጉትና እዛም ሄደው ቡድኑን ካዩት ሰው መካከል ናቸው። እንግዲህ ስቱዲዮአችን የሚቀጥለው ሳምንት ላይ እንጋብዛቸዋለን። አሁን ከተነጋገርን በኋላ ብለን እናስባለን። ዛሬ ያልጋበዝናቸው ስላልመጡ ነው። ግን ስለዚህ ቡድን የተወሰነ ነገር እናንሳ። እዚህ ቡድን ላይ ከሚነሱት ነገሮች መካከል ቡድኑ በዋነኝነት ክፍተት አለበት። በቃ አሁን መነጋገር ያስፈልጋል ቆሞ። ምናልባት ሁለታችሁም ብሔራዊ ቡድን ተጫውታችኋል እና የብሔራዊ ቡድን ስሜት እዚህ ቡድን ውስጥ ታያላችሁ ወይ ከሚለው መነሻ እናንሳ።
ምን መሰለ፣ ብዙ ጊዜ አሁን አንተም ታነሳዋለህ፣ ብሔራዊ ቡድን የመጫወት ያለመጫወትም አይደለም። እንደ እግር ኳስ ተጫዋችነት እንደ ባለሙያም በብሔራዊ ቡድንም ባትጫወት በክለብም ተጫውተ እግር ኳሱን የምትወድ ሰው ከሆንክ ከምንም በላይ የመጀመሪያው የብሔራዊ ቡድን ወክሎ የሚጫወትበት ቦታ መድረክ ላይ የሚመጣው result በዜጎች ላይ የሚመጣ ተጽዕኖ አለ። ለዚህም ደግሞ ማሳያው ባለፈው ሳምንትም ማሳያ አይተነዋል፣ አንስተነዋል። ተመልካች ብሔራዊ ቡድን ጨዋታ በሚኖርበት ጊዜ እየሸሸ ነው። ለዚህ ደግሞ ግልጽ የሆነ የሚታይ ነገር የተቀመጠ ነገር አለ። ሀሳብም ሰጥተንበታል። ደጋፊ በሌለበት ስትጫወትና ደጋፊ ባለበት ስትጫወት እንደ ብሔራዊ ቡድን ትልቅ ለውጥ አለው። ተመስገን እኛ በዛ ነገር ላይ አንድም ብሔራዊ ቡድን ላይ አዎ ሳይሞ ላይ የተጫወትንበት ጊዜ አላስታውስም፣ በእኔ ማለት ነው።
እናንተ ተከባችሁ ነው የተጫወታችሁት።
በዚህ ላይ ህዝቡ ላይ በጣም ሊሰራበት የሚገባ ነገር አለ ብዬ እገምታለሁ። ይሄ ደግሞ የምትሰራው አንድና አንድ ውጤት ነው። አሁን አንተ ጠቀስካቸው፣ በዋናው ቡድን ውጤት fail አድርገናል። በ under 20 fail አደረግን። እንደገና አሁን ደግሞ በኦሎምፒኩ ቡድን ላይ 5-1፣ በአጠቃላይ 5-1 በሆነ ውጤት ተሸንፎ ከውድድሩ ወጥቷል። እኔ አጀማመሩ ልክ አይደለም። አሁንም ቢሆን በግልጽ የሰዎችን ስራ ለማንቋሸሽ ምናምን አይደለም፣ personal የሆነ ነገር አይደለም። እንደ ባለሙያ እንደተጫወትከው እዚህ ጋር የሚታዩትን ክፍተቶች ከመጠቆም አንጻር ነው እንጂ የሰዎችን እንትን ለማንሳት ወይም ደግሞ እነሱን ያላቸውን ነገር ለማሳነስም አይደለም። ክፍተቱ ግን አንድና አንድ የሚታይ ነገር ስለሆነ ማለት ነው። አጀማመሩ ልክ አይደለም ሲጀመር። እኔ አሁንም አብርሃም ላይ በጣም መናገር ፈልጋለሁ። ብሔራዊ ቡድኑን ብቻ ላይ focus ማድረግ አለበት። ሌላውን ለሌሎች አሰልጣኝ ሰጥቶ እሱ እዛ ጋር ቁጭ ብሎ observe አድርጎ ተጫዋቾችን የሚመለምልበት ስራ ነው መሰራት ያለበት እንጂ ብሔራዊ ቡድኑ ላይም ኦሎምፒኩ ላይም under 20 ም ላይም ስልጠናም ላይም የስልጠና ኮርሶች ላይም ብዙ ቦታ ከባተተ አብርሃም የቱ ጋር ነው ያለው?
ኮርስ መስጠትም
እኔ ኮንትራቱን አላቅም። በዚህ ነገር ላይ ከበው ከሰጡት ፌዴሬሽኑ ይህንን የመናገር ግዴታና ኃላፊነት አለበት። ግን አይደለም አንድ ሰው ይህን ሁሉ ነገር ሲይዝ ምንድን ነው የሚችለው ነገር? የትኛው ላይ ነው focus ማድረግ ያለበት? ለሱም ይከብደዋል። ይህንንም የሰጠው የራሱ ያ department ራሱ ሊጠየቅ ይገባል። ልክ አይደለም፣ ትክክልም አይደለም። እዚህ ነገር ላይ እኔ ባለሙያተኞች አሉ። አነሰም በዛ 4-1 ተሸንፈን መተናል፣ 4-0 ተሸንፈን መተናል። እነዛ ሰዎች እንኳን ሄዱ ብለህ ብትመጣና assign ብታደርጋቸው ተሸንፈው እንኳን ቢመጡ ልምድ ያገኙበታል። አንድ ወጣቶች ናቸው፣ ልምድ ያገኙበታል። ነገ ደግሞ የተሻለ ነገር ለመስራት ራሳቸውን ያነሳሳሉ።
አይ ግን እኔ ኪንጎ አልቀበልም። ልምድ ያገኙበታል። እድሜ ልክ ነው እንደ የኛ ብሔራዊ ቡድን ልምድ የሚያገኘው? እኔ ግራ የሚያጋባኝ ነገር አለ። የመጣው አሰልጣኝ ሁሉ አስተውላችሁ ከሆነ ሁሌ ልምድ ለማግኘት ነው ነው የሚለው። ሁሌ በቃ አሁን ይሄ ብሔራዊ ቡድን ሲሸነፍ፣ እስቲ አሁን የእኛን ብሔራዊ ቡድን የያዙትን ሰዎች ሁሉ ዝም ብላችሁ ያቸውና ሁሉም የሚለው ልምድ ለማግኘት ነው። ቀጣይ የተሻለ ብሔራዊ ቡድን ለማምጣት። መቼ ነው ታዲያ የተሻለ? እኔ አሁን ከተፈጠርኩ እስካሁን እስካለሁበት ሁሌም ልምድ ነው የምንወስደው።
በመሸነፍ ውስጥ ልምድም ታገኛለህ።
እሱን አውቃለሁ።
አዎ፣ እኔ አሁን ልምድ ብዬ የምልህ አሁን ብዙዎቻችን አንዳንዴ አሰልጣኞች ይመጣሉ፣ በራሳቸው መንገድ ይኖራቸዋል። ከሀገር ወጥተው ከሀገራቸው ወጥተው ቡድን ይዘው ሄደው ተጫውተው መጥተው ያዩት ነገር የለም። ገብተዋል። ይጫወታሉ። እዚህ ግን በአሰልጣኝነት ሙያ ላይ even በተጫዋችነት ሙያ ላይ እየተጫወትክ የውጩ ልምድ ከሌለ አዲስ ነው የሚሆንብህ። ለዚህም ደግሞ ባለፈው እኮ እንደው ብዙ መነጋገሪያ የሆነ ነገር ነበር። አንድ የብሔራዊ ቡድን ተጫዋች መጣ፣ እዚህ በማታ እየተጫወተ ፓውዛው በጣም አስቸገረው። ምን ሆነ ነው ሲባል ፓውዛውን መቋቋም አልቻልኩም አለ። ልምድ ነው፣ ይህ ነው። በመብራት ነው ይሄ ልጅ ሁሌ የሚጫወተው 9 ሰዓት 10 ሰዓት ላይ ነው። በመብራት ተጫውቶ አያውቅም። ገብቷል። አሁን እንደዚህ አይነት ቦታ ላይ ስታመጣውና ስታጫውተው ደግሞ ይሄንን ልምድ ያገኛል። ልምድ ምልህ በመሸነፍ ዝም ብሎ መሸነፍ አይደለ።
አዎ እሱን ነው አሁን የኔም ጥያቄ እሱ ነው።
በመሸነፍ ውስጥ ግን የምታገኛቸው ልምዶች አሉ። አሁን ለምሳሌ senior እንደዚህ በትልልቅ ደረጃ ላይ እየተጫወቱ ከአገር ውስጥም ወጥተው ልምዱን ያገኙ ያዩትን በመጫወትም በማሰልጠንም ያዩትን ሰዎች አሁን ላነሳኸው ጥያቄ ትክክለኛ መልስ ሊሆን ይችላል፣ ትክክለኛም ጥያቄ ሊሆን ይችላል። ግን ከሀገር ወጥቶ የማያውቀውን አሰልጣኝም ተጫዋችም ያንን አካብቶ ሊመጣ ይችላል የሚል ነው የኔ ሀሳብ። ከዛ በተረፈ ግን ሲጀመር ያው አብርሃም እንደውም ሲናገር የሰማሁት ነገር እዛ አካባቢ ላይ ያሉት ሰዎች ለምንድን ነው የማይረዱት የሚልም ጥያቄ ሁሉ አንስቶብኛል። ሲጀምር ብዙ ተጫዋቾችን ጠራ እና ከሲሸልስ ጋር ሲጫወት የመጀመሪያውን ጨዋታ 1-0 አሸነፈ እና መግለጫው ላይ ምንድን ነው የሰማሁት? ልምድ ያላቸውን ተጫዋቾች አስገባው፣ ከዛ ልምድ የሌላቸውንም እንትን ብዬ ከፋፍዬ አስገባው። ልምድ ያላቸው ተጫዋቾች የተሰጣቸውን ነገር ተግባራዊ ያደረጉ በታክቲክ ደረጃ፣ ልምድ የሌላቸው ግን ያው ብዙም አጥጋቢ አይደሉም። ይሄ ነው ዋናው ትልቁ ነገር። ልምድ የሌለውን ከልምድ ካለው ጋር አቀናጅተህ ከዛ በኋላ አንተ የምታይበትን ነገር ነው መፍጠር ያለብህ። And then አሁን እዛ ጋር ልምድ ያላቸውን ያዘ፣ ልምድ የሌላቸውን ተሰናበቱ። No፣ እዛ ጋር እኮ ልምድ ያለው ልምድ የሌለው ሰው ልምድ ካለው ሰው ጋር ሲጫወት በጣም outshine የሚያደርግ ተጫዋች አለ። ይህንን ነው መፍጠር መቻል ያለብን። ያ ሳይፈጠር ቀረ። ከዛ በተረፈ አሁን እንደውም አንዳንዴ ያው ጋዜጠኞችም እናንተም ታነሱታላችሁ፣ እዚህ ተጫወትን፣ ማንም ቡድን እዚህ ሲመጣ እኔ ተጫውቼ እስከማቆምበት ስልጠና ውስጥ ከገባሁበት ድረስ ማንም የውጭ ተጫዋች ቡድን ሲመጣ አዲስ አበባ እንደሚከብደው የተረጋገጠ ነው። High altitude ነው። በቃ በጣም ይከብዳል። እንኳን ለነሱ እኛም ገና 10 15 ደቂቃ እስክንሞቅ ድረስ ይከብደናል። በዚህ አየር ላይ እኛ ተጠቃሚ አልሆንም። ለዚህ ነው አሰልጣኙ እዚህ ማሸነፍ እየቻላችሁ ውጤታችሁን ከዛ በኋላ ባትመጡ ሁሉ እስከ ማለት ደረሰ።
የማልታ አሰልጣኝ
ያ መተማመኑ ነው የሚያሳይክ። እኔ አሰልጣኙ መተማመን ደረጃ ላይ ስለደረሰ ነው። Confidence ኡ በጣም ነው የገረመኝ። እኛስ በየት አይነት ሁኔታ ነው confidence ኣችን እንደዚህ ረግጠን ወጥተን የምንታይበት? ይሄ የለም።
እንመጣበታለን። እሱን በደንብ ነው የምናነሳው። ምክንያቱም እኔ የተቃወምኩት ጥያቄ የሚሆነው በሽንፈት ውስጥ ልምድ የምናገኛቸው ነገሮች አሉ፣ ትርፎቹ ይበዛሉ። እንደው በሽንፈት ውስጥ ለሚቀጥለው ጠንካራ እንድንሆን ነው።
አዎ፣ እኔ እዚህ ላይ ማነሳው በኪንጉ ላይ የማነሳው ነገር ቢኖር ልምድ ያላቸውን መጀመሪያ ልምድ የሌላቸውን በሚለው ነገር ነው። ለምሳሌ አሁን ልምድ የሌላቸው ልጅ አንተ ከ B ስናድግ ዋና ቡድን ወደ B ስትሄድ ልምድ ያለውን አስወጥቶ አይደለም እንዳለ ያደጉት ልጆች የሚያስገባው አንድ ክለብ ልምድ ያላቸው ልጆች አድርጎ አይተህ ከሆነ 3 4 ልምድ የሌላቸው ልጆች ያስገባል ያ ቡድን ማለት ነው። ከዛ በኋላ ነው ልምድን አንተ ልምድ ካላቸው ልጆች ጋር አንተ ጥሩ ነገር የራስን እያወጣ በነፃነት ትጫወታለህ። ለምን? ልምድ ያለው ሰው ብዙ ስለ ልምድ ስላለው ነፃነት ይሰጣል እንድትጫወት፣ ብዙ ነገር cover ያደርግልሃል።
ብዙ ነገር cover ያደርግላል።
እና ትልቁ ስህተት የምለው ይሄንን ነው። አንደኛ ነገር ልምድ ያላቸው ልጆችና ልምድ ከሌላቸው ጋር አሰባጥረህ ቡድንን ማካሄድ። ሁለተኛው እንደገና የሚመጣው በኪንጉ ላይ ደግሞ አብርሃም yes ብዙ ጫና ብዙን ነገር እሱ ላይ ነው የተጫነው።
እሱ ላይ ነው የተጫነው።
National team ኡን፣
ኦሎምፒክ ቡድን ወርዶ ፕሮጀክቶች ያህል
የኦሎምፒክ ቡድኑን፣ under 20 ን እንደገና ወርደታ ያለ እንደገና ስልጠና ትሰጣለህ።
ስልጠና ትሰጣለህ።
ስለዚህ ይሄ ሰውዬ አይምሮ ወዴት ነው የሚሄደው? አንዱ እኔ እንደኔ መሆን አንዱን ነው መያዝ ያለብኝ እኔ ወይ አላቅም፣ አሁን በፌዴሬሽኑ ላይ አላቅም፣ የተስማሙት ነገር ሊኖር ይችላል አይችልም አላቅም። ከሌለ ግን ፌዴሬሽኑም ችግር አለበት። ሙያተኛ ባለበት ሀገር፣ ብዙ ሙያተኛ ባለበት ሀገር አንዱን ቡድን ለአንድ አሰልጣኝ፣ አንዱን ቡድን ለአንድ አሰልጣኝ መስጠት ይቻላል። አብርሃም ከላይ ሆኖ ያንን manage ማድረግ ይችላል። ያለውን ከሱ በታች ያለውን manage አድርጎ ለራሱ የሚሆነውን ቡድን መርጦ ጥሩ ቡድን መስራት ይችላል። ያ አንድ ችግር ነው የምለው፣ ራሱ ሌላ ችግር ማለት ነው።
ሌላ ችግር
ሌላ ችግር አለበት ማለት ነው። እንደ ግን እንደ ብሔራዊ ቡድን ደግሞ ስናስበው፣ እንደ ክለብ፣ እንደ አገራዊ እንትን ስናስበው ደግሞ አሁን እኔ በብሔራዊ ቡድን ላይ ብዙም የማልጠብቅበት ለምን መሰለህ? በራሴ ብዙም የማልጠብቅበት ብዙ ያልተሰራ ነገሮች አሉ። ብዙ ያልተሰሩ ነገሮች ባሉበት ሀገር ላይ ብዙ መጠበቅ አልችልም።
አትችልም።
ይሄ በራሴ ጭንቅላት ላይ ያለው ነገር ብዙ ስትሰራ ነው። ብዙ ነገር ስታመጣ ግን ብዙ ነገር ስታደርግ ትጠብቃለህ።
የታል ውጤቱ ብለህ ትጠብቃለህ።
አዎ፣ ለዚህ ደግሞ ብዙ ነገር ለመስራት ደግሞ አገሪቷ ውስጥ ያሉትን ባለሙያዎች መጠቀም ካልተጠቀምንበት አሁንም ያው ነው። አሁንም እጃችንም ከፌዴሬሽኑ አናነሳም፣ እንጠቁማለን።
ያናነሳማ
አሁንም ይሄ ነገር ያልተሰራበት ነገር ነው። ያ ነገር ደግሞ እንዲሰራ ደግሞ መሄድ ፌዴሬሽኑ ክፍት ማድረግ አለበት። ይሄ የሚያወጣው መስፈርቶችን ራሱ በቃ የመጨረሻ የወረደ መስፈርት ነው። ያንን ነገር ነው አሁን አሰልጣኞችን እያሸሸ አሰልጣኞችን ባለሙያዎችን ከሚጣላው ፌዴሬሽኑ ከባለሙያዎች ጋር የሚጣላው ይሄ ነገር ነው። ይሄን ነገር ማጥፋት ትውልደ ኢትዮጵያዊ ምንም ነገር ማቆም አለበት።
ማቆም አለበት።
ስንት ዓመት ነው ኢትዮጵያን ብሔራዊ ቡድን ስንት የውጭ አሰልጣኞች ሲያሰለጥኑት የነበሩ አይደለ እንዴ? በሀገር ውስጥ እኮ በቃ መጣ ጋሽ ሰውነት ኢትዮጵያን ብሔራዊ ቡድን አሳለፈም። ከዛ ወደ የት አለ ያ ብሔራዊ ቡድን? የለም አይደለ እንዴ? አሁን
እኔ እሱ ጋም ቡብዬ ያው እኔ ጥያቄ አለኝ ለመሰለ እሱንም ማነሳው ደግሞ ከ31 ዓመት በኋላ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ አለፈ። ይሄ ጥሩ ታሪክ ነው። ይሄ ማንክደው ታሪክ ነው። ማንም ያላረገውን ያረገ ታሪክ ነው። አሰልጣኝ ሰውነት ቢሻውን በዚህ በጣም ማመስገን የሚያስፈልግ ነገር አለው። ወደዚህ ስትመለስ ግን አሰልጣኝ ሰውነት ቢሻው ፌዴሬሽኑ ውስጥ ከገባ በኋላ ምን ሰራ? አሁን እኔ ጥያቄ ነው የሚሆንብኝ። አሁን ጥያቄ የሚሆንብኝ ምስጋናዬ እንዳለ ነው። ክብር ለሚገባው ክብር መስጠትም ስለሚያስፈልግ ያላየነውን ያን ያህል የህዝቡን አንድነት ያሳየን ነው ትልቅ ነገር አለ። ግን እኔ በጣም የጠበቅኩት፣ በጣም ያሰብኩት፣ ያው የግል አስተያየት፣ በጣም ያሰብኩት እነ አሰልጣኝ ሰውነት ቢሻውን የመሳሰሉ ሰዎች ፌዴሬሽን ውስጥ ሲገቡ ውጪ ላይ የነበረውን ችግር በደንብ ያውቁት ነበር። ብሔራዊ ቡድኑ ምን እንደተቸገረ ያውቃሉ። ክለብ ይዘዋል። ክለብ ከአንዴም አምስት ጊዜ ሲያወርዱ ክለቡ ምን እንደሚያስፈልገው በደንብ ያውቃል ብዬ አስባለሁ። አሰልጣኝ ሰውነት ቢሻው እናንተ ትረዱኛላችሁ ብዬ አስባለሁ። አምስት ክለቦች ሲወርዱ እነኛ አምስት ክለቦች የወረዱበት ትምህርት ነው የሚሆነ። ከአምስት ክለቦች ማውረድ በኋላ ወደ ብሔራዊ ቡድን መጥተህ ደግሞ ብሔራዊ ቡድኑ ያለበትን ችግር ደግሞ በደንብ ተንትነህ አይተዋል። ምክንያቱም ረጅም ጊዜ የተሰጠው የአሰልጣኝ ሰውነት ቢሻው ብሔራዊ ቡድን ነው። የነበረውን team spirit እና ውጤት አይተናል። ግን ወደ ፌዴሬሽኑ ስትመጣ ደግሞ አሁን ስራ አስፈጻሚ የሆነ ያውም core ኡን point ይዘ እግር ኳስ የሚፈልገውን ዋና ነገር የሀገሪቷ ብሔራዊ ቡድን የሚጠቀምበትን፣ የሀገሪቷ ፕሮጀክቶች የሚጠቀሙበትን ዋናውን ቦታ መምራት የሚችል አቅም እጅ ላይ ገብቶ ምንም ካልሰራበት ጥያቄው የሚሆነው እሱ ነው ብዬ ነው የማስበው። ምክንያቱም ለምንድን ነው ይህንን የማነሳው? አንዳንዴ ዝም ብዬ ሳስበው legacy ን የማስቀጠል ነገርም ያለ ይመስለኛል። Legacy ን ከ31 ዓመት በኋላ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ሲያልፍ አሰልጣኙ ማን ነበረ? አሰልጣኙ አሰልጣኝ ሰውነት ቢሻው ነበረ። እቺ legacy እንድጠፋ የሚፈለግም አልመሰለኝም እኔ እንጂ መስራት የሚቻሉ በጣም ብዙ ነገሮች ያሉ ይመስለኛል። እና ይሄ እኔም ብቻ እያሞገሳችሁ ቆዩ የሚለው ነገር መቅረት ያለበትም ይመስለኛል። ቅድምም ብየዋለሁ። ፕሮጀክቶቹም ላይ ፕሮጀክት ወርደህ ፕሮጀክቶችን ማገዝ የሚቻልበት ነገር እያለ ገንዘብ እያስከፈልክ የምትሰራባቸው ቢዝነሶች አንዱም እዚሁ የአሰልጣኝ ሰውነት ቢሻው ፕሮጀክት ውስጥ አለ። በተመሳሳይ አሁንም national team ኡም ጋር ስትሄድ እንደዚህ አይነት ነገሮች እየተፈጠሩ ነውና እኔ ሊታሰብበት የሚገባም ነገር ያለ ይመስለኛልና ፌዴሬሽን ውስጥም ያሉት እነ አቶ ኢሳያስ ጅራ ሊያዩት የሚገባው ነገር በተለይ ይሄ legacy ን የማስቀጠሉ ነገር እኔ እየከፋ እየመጣ ያለ ይመስለኛልና አሁን እሱ ላይም መነጋገር ያለብን ለዛ ነው ቡቡዬ ይሄን ያነሳሁት።
አዎ፣ ያው እኔ አሁን እንደ በእኔ ጊዜ እንደዚህ ነበረ፣ በእኔ ጊዜ እንደዚህ ነበረ የለም እኮ። አሁንም እኮ ሀገር ተቀይራለች እኮ። በፊት እኮ አይደለም፣ አሁን በአጼዎቹ ባለ አይደለም አሁን የምንተዳደረው። ከዛም በኋላ ኢህአዴግ መጣ። ከኢህአዴግ በኋላ ደግሞ አሁን አዲስ ዶክተር አብይ መጣ።
ዶክተር አብይ መጣ።
እንደዚህ ነው መቀጠል ያለበት። Football ደግሞ football ያው ከፖለቲካ ነፃ ስለሆነ ከዚህ በፊት እኮ መንግስቱ ወርቁ የአፍሪካ ዋንጫንም በልቷል። ግን የአፍሪካ ዋንጫን ሲበላ ደግሞ ብዙ አሰልጣኞችን አፍርቶ ነው የሄደው። ብዙ ለኢትዮጵያ አሰልጣኝ የሆኑትን እነ አስራት ኃይሌን ብታይ፣ እነ ካሳሁን ተካን ብታይ፣ እነ ስዩም አባተን፣ እነ ተስፋዬ ቱታን ብታይ እነዚህ ሁሉ በሱ ስር ያደጉ ሰዎች አሰልጣኞች ናቸው። እንደዚህ ነው መሆን ያለበት። በእኔ ብቻ የሚሆን ነገር ከሆነ የሚከብድ ይመስለኛል።
አዎ፣ እኔ ጥያቄውን ያነሳሁት በዛው አብረን እንድናየው ብዬ ነው። ለምሳሌ እንደ መነሻ እስቲ ዝም ብለህ እናንሳው ብለን ካልን የብሔራዊ ቡድን አሰልጣኝ እንኳ ሲመረጥ ታስታውሳላችሁ፣ አብርሽ የተመረጠበት ጊዜ ላይ ማለት ነው። በሊግ ውስጥ 10 ዓመት ያሰለጠነ፣ ኢትዮጵያዊ ዜግነት ያለው በሊግ ውስጥ 10 ዓመት ያሰለጠነ ይላል። በሊግ ውስጥ 10 ዓመት ካሰለጠንክ እኮ በቃ top ነህ እኮ። ውጤት ነው መጠየቅ ያለበት ብዬ ስለማስብ ማለት ነው። አዎ፣ ልምዱ ሁሉ አለ 10 ዓመት ማለት ነው። እና እዛ ውስጥ ከነበሩት ሰዎች መካከል ዝም ብለህ ውጤታማ የነበሩትን ገብረ መድህን ነበረ ዋንጫ የበላበት ጊዜ ላይ። ሌሎቹንም አሰልጣኞች ማየት ትችላለህ። ገብረ መድህን አልፈልግም ስላለ ነው ብለህ ልታነሳው ትችላለህ። ለምሳሌ ጆን ዮሐንስ ሳህሌን ማንሳት ትችላለህ። የውጭ ልምድ አለው፣ የሀገር ውስጥ ልምድ ነበረው። እነኝህን ሰዎች መጠቀም ለምን አልተፈለገም? እኔ አሁን አብርሃም ለምን መጣ አይደለም ጥያቄ። አብርሃም አሁን እያገዙት አይደለም ነው የኔ ጥያቄ። አብርሃም እያገዙት ሳይሆን ውጤት fail ሲያደርግ ሁላችንም እጃችንን የምንጠቁመው እዚህ ሰውዬ ላይ ነው። እኔ አሁን አብርሃምን በአቅም ደረጃ ማንም የሚወዳደረው እንደሌለ እንስማማለን ሁላችንም እዚህ ሀገር ላይ። ግን በዛ ጎን ለጎን ፌዴሬሽን ውስጥ ያሉት ሰዎች በተለይ core point ኡን ይዘዋል ብዬ የማስባቸው ሰዎች እያገዙት ያልሆነበት ምክንያት ምንድን ነው የሚል ጥያቄ እንድታነሳ ያደርጋል። ለምሳሌ የቴክኒክ ክፍል ውስጥ በዋነኝነት አሰልጣኝ ሰውነት ይመራል ነው እያለን ያለ ነው አይደል? የሚመራ ከሆነ ደግሞ ቡድኑ ከቻን ሲወጣ፣ ቡድኑ ከአፍሪካ ዋንጫ ሲወጣ፣ ከ23 ዓመት በታች fail ሲያደርግ እኔ አብርሃምን መጠየቅ ያለብን አይመስለኝም። አብርሃምን አይደለም እኔ መጠየቅ ያለብን ብዬ የማስበው፣ ቴክኒክ department ኡ ላይ ወይንም ቴክኒክ ክፍሉ ላይ ያለው ዋናው ሰው ነው መጠየቅ አለበት ብዬ የማስበው። አሰልጣኝ ሰውነት ቢሻው ምንድን ነው እየሰራ ያለው?
እኔ ግን ለምን አሁን ለምሳሌ በዚህ በብሔራዊ ቡድን ቴክኒክ ኮሚቴ ውስጥ ለምን ትላልቅ አሰልጣኞች ወይም ደግሞ ተጫውቶ ያሳለፉት ለኳሱ ልምድ ያላቸው ሰዎች ለምን አልመጡም?
ኮሚቴ
ለምን ወደዛው ነገር ውስጥ አልተገባም ነው?
እኮ ተመልሰን ሌላ ቦታ ለምን ሄደ?
አዎ፣ ለምን በአንድ ሰው ብቻ ለምን ሊመራ ቻለ? አሁን ቅድም ያልከው እኮ አብርሃም ላይ ለምን ጣት መጠቆም የለብንም። እኔ አሁን ለምሳሌ መጠቆም አልችልም፣ ይሄ ነገር ካለ ማለት ነው። ይሄ ነገር ካለ አብርሃምን የማይረዳ ከሆነ አብርሃም ብቻውን ምንም ነገር ሊያመጣ አይችልም። ሁሉን ነገር እሱ ሁሉን ነገር ወስዶ ሁሉን ነገር እንትን ብሎ አብርሃም ላይ ይሄ ነገር ለምን መጣ፣ ውጤት ለምን አልመጣም ብዬ እኔ አሁን ለራሴ ለመጠቆም አልችልም። መጠቆም ካለብንና አሁን ባልከው ነገር ላይ የፌዴሬሽኑ የቴክኒክ ኮሚቴው ኃላፊ ላይ እዛ ላይ ነው ችግር ያለው ማለት ነው።
ኮሚቴው ኃላፊ
አንደኛ ነገር ይህንን ነገር ያለውን ውጤት ከመጀመሪያው እስከ መጨረሻው ሶስቱም ቡድን ሲወድቅ ለምን ወደቀ፣ ለምን ቡድናችን ይሄ እንደዚህ ቦታ ሊገኝ ቻለ ተብሎ ለዚህም መግለጫ መስጠት አለበት። አንደኛ ነገር። ሁለተኛ አቅም ደግሞ ካልቻለ፣ አቅም ደግሞ ከሌለ ልምድ ያለውን ሰዎች አሉ። ይህንን መምራት በደንብ አድርጎ መምራት የሚችሉ ሰዎች አሉ። እነዛን ሰዎች ደግሞ ወደ ፌዴሬሽን ውስጥ ማካተት ማሸሽ አይደለም። ማሸሽ እኮ ስንት ለዘመናት ስንት ነገር እየሸሸ እኮ አይተነዋል football ኣችንን። አሁን football ኣችንን ለማሳደግና ቅንነት ካለ football ምን አለ መሰለህ ቅንነት ነው፣ እውነተኛ ትክክለኛ ቅንነት ነው የሚፈልገው። ስለዚህ በቅንነት ደግሞ እንደነዚህ አይነት ሰዎችን አምጥተን ደግሞ ፌዴሬሽን ውስጥ ይህንን ነገር አንድ ላይ በህብረት ሆነ ይህንን ነገር ማድረግ ነው እንጂ ያለው አሁን አብርሃም ውጤት ጠፋ ብሎ እንትን ማለት ይከብዳል።
አዎ፣ እዚህ ላይ ግን እኔ መጠቆም ፈልገው በአጠቃላይ ፌዴሬሽኑ ሲባል ፌዴሬሽኑ የራሳቸው የሆነ የስራ አስፈጻሚ ሰዎች የስራ ክፍፍል አድርገዋል።
አድርጓል።
ስለዚህ ተጠቃሽ መሆን ያለበት እኔ እንደውም እንደ ስራ አስፈጻሚ እንደ ፕሬዝደንትም አሁን የጎደሉ የስራ ክፍሎች ካሉ ያ ስራ አስፈጻሚ ተሰብስቦ ለምንድን ነው የጎደለው ብሎ የመጠየቅ ኃላፊነት አለበት። አሁን እዚህ ጋር የሚመጣው ሰው አንድና አንድ ለህዝብ ነው የሚሰራው። ለህዝብ እስከሰራ ደግሞ ደረጃ እስከሆነ ድረስ በግልጽ ያሉትን ነገሮች ማስቀመጥ መቻል አለብህ። እስካሁን ድረስ ብዙ ነገሮች ተብሏል ተብሏል ተብለው ከፌዴሬሽኑ ግን ምንም አይነት ምላሽ አልተሰጠም። በተለይ በተለይ ደግሞ የዚህ የወጡት መስፈርት የአሰልጣኝ መስፈርቶችን በተመለከተ ባለሙያተኞችም even እዛ ውስጥ ገብተው ሲወዳደሩ የነበሩ ባለሙያተኞች፣ የስፖርት ማህበሩ፣ ማህበረሰቡ፣ አድማጩ፣ ሚዲያው ብዙ ነገር እንትን ብሏል። ስለዚህ አሁን መሆን ያለበት እንደ ፌዴሬሽን የስራ ክፍፍሉ እንዳለ ሆኖ የ department ኡ specifically አሁን የዚህ የቴክኒክ department ኡ ለምንድን ነው እንደ ፌዴሬሽን ለወጡት ነገሮች fail ላደረጉት ነገሮች መጠየቅ የማያስፈልገው? መጠየቅ ያለበት ነገር ከሆነ መጠየቅ አለበት። አንድ እሱ ነው። ሁለተኛው ከዚህ በፊት የምናያቸው ነገሮች ናቸው። ቅድም ያነሳሁት ነገር በሴቶች መስፈርት ላይ፣ በ under 20 ላይ፣ በትውልድ ኢትዮጵያዊ ላይ፣ ከዚህ በፊት ቅድም አንተም ጠቅሰዋል፣ አሰልጣኞች ላይ የአንዱን የእንጀራ እናት የተወሰኑትን የእንጀራ እናት ሌላውን ደግሞ የራስህ ሰው አድርገህ የምትመራበት ተቋም አይደለም። ማንም ሰው ተወዳድሮ እንደ ኢትዮጵያዊ እንደ ትውልደ ኢትዮጵያዊ እዚህ ጋር አገሩን ለማገልገል እስከሆነ ድረስ እዚህ ጋር እኩል የሆነ አካሄድ ሊከተል ይገባል። እንትኑን ማግኘት መቻል አለበት። እውቀት፣ ልምድ፣ ትምህርት፣ ስልጠና፣ experience የውጭ experience ም እያላቸው ውድድር ውስጥ እንኳን ያልገቡ አሰልጣኞች አሉ። የምናውቀው ነው። ይሄ personal ነው ማለት ነው። አሁን እዛ ውስጥ ያለው የቴክኒክ እንትን እኔንም ቡቡንም ወይም ደግሞ ሌላውም አሰልጣኝ ላይ የሚፈልጉትን ይጠራሉ፣ የማይፈልጉትን ደግሞ አይጠሩም። ይሄ መሆን የለበትም። በግልጽ መወዳደሪያ መስፈርት ከወጣ ለዛ መስፈርት መጠራት ያለባቸው ሰዎች ወይም መወዳደር ያለባቸው ሰዎች በነፃነት መጥተው መወዳደር መቻል አለባቸው። ለዚህም ነው አሁን አሰልጣኞችን የጎዳን ይመስላል። አይደለም፣ ብሔራዊ ቡድናችንን የጎዳን።
ሀገር ነው የተጎዳው።
ቅድም እናንተም ስታነሱት የነበረው ነገር አለ። እኔ አሁን አብርሃም ላይ እንደዚህ እንትን እኔ አብርሃም ተሸነፈ አልልም፣ ወይም ሰውነት ቢሻው ተሸነፈ አልልም፣ ወይም አቶ ኢሳያስ ተሸነፈ አልልም። የተሸነፈው የኢትዮጵያ ብሔራዊ ቡድን ነው። በ under 20 ም በ under 13 ም በ 17 ም በሴቶችም በኦሎምፒኩም በቃ የብሔራዊ ቡድናችንን ስምና ማሊያ ይዘው ነው የሄዱት፣ ባንዲራ ይዘው ነው የሄዱት። ስለዚህ ለክለብ አይደለም እንደዚህ የምንለው፣ ብሔራዊ ቡድን ወክሎ ነው የሚሄደው። ስለዚህ ይሄ በትክክል ራሱ ፌዴሬሽኑ እንደ ስራ አስፈጻሚ ስራ አስፈጻሚዎቹ ሌሎቹ አሁን የስራ ክፍፍል ተፈጥሮ ሁሉም የራሱ የሆነ እንትን አላቸው። እንደ እንትን ግን ቁጭ ብለው ይሄን department ሊገመግሙት ይገባል። በቃ ሊገመግሙት ይገባል። አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ አራት ነገሮች ነው fail የተደረገው። ሌላው እንደ በውጤት ደረጃ እንኳን ቢባል ወይም ደግሞ በስልጠና ወይም እንደዚህ አላቸው እንኳን ቢባል አብርሃም ያለውን የ instructor ነት ደረጃ፣ አሰውነት ያለውን የ instructor ደረጃ የስልጠና ልምድ፣ መኮንን ኩሩም የ instructor ነት የቴክኒክ ዳይሬክተርነት ስራ ያለው ነው። እንግዲህ ሶስት ሰዎች ያሉበት elite የምንባለው አሰልጣኞችም ስልጠና የሚሰጡ ሰዎች ብሔራዊ ቡድንን ይዘውት በተከታታይ ሽንፈት መጣ። ስለዚህ ማንም ይሁን ማንም እኔም አንተም ሌላውም ሰው እንደሚስተናገደው ውጤት ነው። ብሔራዊ ቡድን ላይ ውጤት ነው። Under 17 under 20 የልማት ስራ ነው። ይሄ መኮንን የሚሰራው ስራ በመኮንን ስራ ላይ fail አርገሃል አይባልም። ልማታዊ ስራ ነው እየሰራ ያለው። ለብሔራዊ ቡድን ተጫዋቾች ምን ያህል አመጣ የሚባለውን ነገር ነው እንጂ የሚታየው ሽንፈትና እንትን አይታይም። Of course ቢያሸንፉ ደስ ይላል። አሁን ወደዛ ወደማይሆን አቅጣጫ መሄድ የለብንም። አሁንም እኔ ቅድም ቡቡ ባነሳው ነገር ላይ እኛም ራሳችን እኮ ምሳሌ መሆን እንችላለን። እኔ አሁን ቡናን ስንቀላቀል እነሱና አይነት ተጫዋቾች እነ ካሴን፣ እነ ጥላሁንን፣ እነ ገብሬን፣ እነ አሰግድ ተስፋዬን በጣም senior ተጫዋቾች ጋር አብሬ ነው የተጫወትኩት። ስቴዲየም እንኳን በቁጥር አራቴ ምናምን አልገባሁም በዛን ጊዜ ማለት ነው ለመጫወት ሜዳው ላይ። ግን ከቡና ጋር ተጫውተ ስትመጣ እነሱ ባሉበት ደግሞ ስትጫወት ምን ያህል ልምዱን ከነሱ እንደምታዳብር ግልጽ የሆነ ነገር ነው። እኛ ያየነውን ነገር ስለምናይ ነው። ከነሱ ጋር ሆነን ደግሞ ከታዳጊ የሚመጡ ልጆች ደግሞ ከኛ የሚወስዱት ነገር አለ። ይሄ ቅብብሎሹ ይቀጥላል እንጂ እዚህ ጋር ይሄ ልምድ ያለው ሰው እዚህ ጋር ልምድ የሌለው ሰው ብለህ differentiate የምታደርግበት ነገር አይደለም። ኦሎምፒክ ሲጀመር ለዚህም ነው እኮ ኦሎምፒክ ራሱ ያስቀመጠው ሶስት senior ተጫዋቾች ወይም ልምድ ያላቸውን ተጫዋቾች እንድታካተት ብሎ ያለው ልምድ ለመስጠት አይደለ እንዴ? በአብዛኛው እኮ ፕሪሚየር ሊግ ላይ የሚጫወቱ ብሔራዊ ሊግ ላይ ልምድ ያላቸው ተጫዋቾች ናቸው። ማሊም ቢሆን professional ተጫዋቾች አይደሉም።
አልተጠቀመም።
ባይሆን ሌላ ሀገር ላይ በስልጠና የተለያየ ነገሮችን የሚያገኙ ተጫዋቾች ከሆነ ልዩነታችን ያ ነው እንጂ ይሄ ምክንያት ሆኖ ሊቀርብ አይገባም። ስለዚህ መመርመር ያለበት ራሱ ያ department ኡ የሚያወጣው አንድ መስፈርት ነው። Look፣ በ16 16 የአፍሪካ ቡድኖች የሚገቡበት የአፍሪካ ዋንጫ ላይ በ31ኛው ብለን አለፍን። አሁን 24 ነው። ቅድም ያልከው የ legacy ጨዋታ እዚህ ጋር መቅረት አለበት። በ31 ዓመት በኋላ እኮ አሰልጣኝ ሰውነት ቢሻው እንዲህ አይነት ቦታ ላይ አድርሶታል። ታሪክ ነው አስቀመጠው እሱ። ማንም የሰውነትን እንትን የሚቀማ ነገር የለም።
አዎ፣ እዛው ላይ ልጨምርልህ፣ አሰልጣኝ አስራት ኃይሌ ያለ ነበርክበት ሴካፋ የነበረውን team እናስታውስ። ዋንጫ መጥቷል አይደል? አስራት የኔ legacy ይቀጥል ብሎ የተከራከረበትን ሂደት አይታችሁ ታውቃላችሁ? የለም። በተጫዋችነት ዘመን አይደል? እንዲሁም ሌሎች ልጆች እናንተን የመሳሰሉ ማፍራትና ለብሔራዊ ቡድን ትልቅ አገልግሎት መስጠት የሚችሉ አሰልጣኝ መሆን የሚችሉ ልጆችን ነው እያየን ያደግነው አይደል? እያየን ያደግነው። እችኛዋ legacy ግን ለምን መቀጠል አስፈለገ? እቺ game መቅረት አለባት ነው የሁላችንም ጥያቄ።
እሱ አይነት ነገር ካለ failure ው የሰውነት አይደለም፣ failure ው የኔ አይደለም፣ failure ው ያንተ አይደለም፣ failure ው የኢትዮጵያ እግር ኳስ ፌዴሬሽን አይደለም። Failure ው የኢትዮጵያ ብሔራዊ ቡድን ነው፣ ኢትዮጵያ ናት። ስለዚህ እኔ እዚህ ጋር የምሰራው ነገር እንዴ ከዚህ በፊትም እኮ ሰርተው ያለፉ ብዙ ትልልቅ ሰዎች አሉ በኢትዮጵያ እግር ኳስ ውስጥ፣ ያስቀመጡት ነገር ግን አለ። አሁን እነሱ እዛ ቦታ ላይ እንዳይደረስበት ብለው አንድም obstacle ያደረጉት ነገር የለም። ይሄ ሀሳብ ካለ ይሄ ሀሳብ መቅረት መቻል አለበት። ይሄንን ሀሳብ ደግሞ ያመጣው ነገር ምንድን ነው ብለህ የምትለው አሁን ከሚወጡት ነገር ተነስተ ነው እንጂ ምክንያት ያለ ምክንያት አይደለም። ምክንያቱም እዚህ ጋር 24 team በሚገባበት አይነት situation ላይ እዚህ ጋር ቁጭ ብለን ትላንትና ከኛ በታች የሆኑት ቡድኖች እኮ ገቡ። ማዳጋስካር፣ ሞሪሸስ አናቃቸውም እኮ ከኛ ጋር ተወዳድረው ብዙ ጎል የሚገባባቸው ቡድኖች የነበሩ ናቸው፣ ብሔራዊ ቡድኖች ናቸው። ታንዛኒያ ብትል አሁን እንደውም ቅድሚያ ከ24ቱ ቡድኖች የመጀመሪያው ከሚወርዱት ውድድሩ ከተጀመረ በኋላ የመጀመሪያው ወራጆች ተብሎ ከገቡት ቡድኖች አንዱ አገሮች አንዱ እነዚህ ናቸው። እኛ ለምንድን ነው እንደዚህ አይነት ነገሮችን already እዚህ እኮ አሁን አሸናፊ የ31 ዓመቱ ነገር እዚህ ጋር በቃ ታሪክ ሰርቶ አልፏል። በቃ እንደ ታሪክ ነው የምናስበው። በቀደም ዶክተር አብይ ሲናገር የነበረው ነገር ነበረ እና ያለፉትን ታሪኮች አሁን እንደ ታሪክ ነው የምንይዛቸው። አሁን ግን ታሪክ ለመስራት ነው መሄድ ያለብን። እዚህ ጋር ደግሞ ታሪክ ሊሰራ ብሎ የሚመጣውን ሰው በማይረባ personal በሆነ ነገር አንተ ማስቀረት የለብህም። ብታስቀረው የጎዳኸው ሰውየውን ሳይሆን አገርን ነው። ለዚህም ነው አሁን የመጀመሪያው እኔ ባለፈውም ስናገር የነበረው በውጭ ሙያቸውን፣ አቅማቸውን፣ እውቀታቸውን፣ ገንዘባቸውን ይዘው የሚመጡትን ሰዎች በማንኛውም እንትን ላይ ማወዳደር መቻል አለበት ፌዴሬሽኑ። እዚህ ሀገር ላሉት ወጣቶች ትክክለኛውን እድል መስጠት መቻል አለበት። ለዚህም ነው እኔ አብርሃም ተጠያቂ ነው ነው የምለው። ለምን ሲሰጠው አይ አልችልም የማለት መብቱ እኮ እሱ ጋር ነው። ምክትሎቹን ሲመርጥ እኮ እንትና ይሁንልህ ተብሎ ከሆነ አላቅም እንትና ይሻለኛል ብሎ ነው። ማንም አሰልጣኝ ምክትሉን የመምረጥ መብት እንዳለ ሆኖ የሚሰጠውን ስራ ደግሞ አይቶ ተቀብሎ ተስማምቶ ነው የሚቀጥለው። ኦሎምፒኩንም under 20 ውን ስልጠናውንም ብሔራዊ ቡድኑንም ሌሎችም ቅድም ያነሳናቸውን ሁሉ በጥቅል ይዞት የሚመጣው እሱ ጋር ከሆነ ተጠያቂ መሆን ያለበት እሱ ነው። At same time ደግሞ ያስቀመጠው department ነው።
ኢንስትራክተሮቻችን ባለፈው ሳምንት በጣም ስናነሳ ነበር፣ ቡቡዬ ስራዎቻቸው ምንድን ናቸው የሚል ነገር ስናነሳ ነበር። በኪንጎ ታስታውሳለና አሁን አንተ ስላነሳው መድገምም ስለሚያስፈልግ ሶስት ኢንስትራክተሮች ብሔራዊ ቡድኑን ከበው ነው ያሉት። ከበው ሶስት ኢንስትራክተሮች ያሉት አንድ የክለብ team ቢኖር ኖሮ ምን ይሆን ነበር ብለህ አስብ። ለአሰልጣኞች ስልጠና የሚሰጡ፣ ለአሰልጣኞች ስልጠና መስጠት ሳይሆን አሰልጣኞቹን ሁሉ የሚቆጣጠሩ እነኚህ ሁሉ ባሉበትና ቡቡዬ ማጠቃለያዋን በለንና እስቲ ወደ ሌላኛው ርዕሳችን እንለፍ። ምናልባት
Instructor አለ። ያው አንደኛው instructor አብርሃም መብራቱ እየሰራ ነው ያለው፣ እሱ በስራ ላይ ነው ያለው። ሁለቱ ግን instructor ያው ኢትዮጵያን ወክለህ ነው የምትማረው፣ ወደ ውጭ ሄደ ማለት ነው። ስትማር ደግሞ ያንን ልምድ ይዘህ ቢሮ ውስጥ መቀመጥ አይደለም፣ ወጥተህ ማስተማር ነው ያለውን ነገር ማለት ነው። መቼም የኢትዮጵያ football የጎደለውን ታውቃለህ፣ ምን እንደሚያስፈልግ፣ ምን እዛ ውስጥ ገብተህ ሌላ ቦታ ከምታጣብ ወጥተህ በተማርከው ትምህርት ያለውን ሀገሪቷ ውስጥ ያለውን የጎደለውን ነገር football መሙላት ነው እንጂ እኔ አሁን instructor ነትን ይዘህ ቁጭ ብለህ እዛ ጋር ለእኔ ማብራሪያ ብትሰጠኝ ምንም ዋጋ የለውም። ገባህ? ነገስ ወደ ምንም ዋጋ የለውም።
ወሬ ብቻ ብታደርገው።
ነገስ የሚማረው ሰውዬ ምንድን ነው ሄዶ የሚማረው? እዚህ የሀገሪቷ ትላልቅ instructor ኦች እያሉ ያኛው ሲሄዱ ምንድን ነው? ስለዚህ እንደኔ ወጥቶ ማስተማር ነው፣ ወጥቶ የተማሩትን ነገር ማካፈል ነው። እኔ በሁለቱ ላይ የምሰጠው እንጂ ቢሮ ውስጥ ቁጭ ብሎ ምንም ዋጋ የለውም ባይ ነኝ።
ጥሩ፣ ናሁ ስፖርት ሳምንታዊ ዝግጅታችን እንደቀጠለ ነው የሚገኘው። ወደ ሌላው ርዕሰ ጉዳያችን እንለፍ። የምጨምሩት ነገር ከሌለ ማለት ነው። በእውቀት እግር ኳስን መምራት፣ በእውቀትን እግር ኳስን መጫወት የሚችሉ ልጆችን ማፍራት፣ በእውቀት እግር ኳስን ማሰልጠን የሚችሉ አሰልጣኞችን ማፍራት ከነኚህ ኢንስትራክተሮቻችን በጣም የሚጠበቅ እንደሆነ ማንሳት ያስፈልጋል። በጣም ሰፊ የሆነ ርዕስ ነው በነገራችን ላይ ይሄ ርዕስ የምናነሳውና ዝም ብሎ በቀላሉ በየሳምንቱ የምናየውም ነገር አለ። እኔ በጣም የሚያሳስበኝና አሁን እግር ኳስ ፌዴሬሽናችን ማመስገንም ስለሚያስፈልግ ነው። ከዩኒቨርሲቲዎቹ ጋር ያለው ግንኙነት ጥሩ መሆኑ በራሱ ጥሩ ነገር እንዳለው ታነሳለህ። እነ አቶ ኢሳያስ ጅራ፣ እነ መኮንን ኩሩ ይህንን ሀሳብ ማምጣታቸው ጥሩ ነው ብለህ ማንሳት ያስፈልጋል። ግን ብሔራዊ ቡድናችን የፕሮጀክቶቻችን ነጸብራቆች ናቸው። ወደድክም ጠላህም እዛ ጋ ነው መጨረሻው የሚሆነው እና እሱ ሊታሰብበት ይገባል የሚል ነገር ማንሳት ያስፈልጋል።
አዎ፣ አንተ አሹ አሁን ያልከው ነገር ላይ አሁን ፌዴሬሽኑ በፕሬዝደንቱ ወይም ደግሞ በፌዴሬሽኑ አመራሮች እንዲህ አይነት ስራዎች እየተሰሩ ነው። በጎ ስራዎች ናቸው። እንግዲህ ይሄ የአስተዳደር ወይም ደግሞ ቀጣይ ስራዎችን የሚያስፈልገውን ነገር አምጥተው ከዛ ለማን ነው የሚሰጡት? ለባለሙያተኛው፣ ሙያተኛው እንዲሰራው ነው ዞሮ ዞሮ የሚደረገው አይደል? የሄዱበት ነገር ጥሩ ነው፣ ግን እዛ ጋር ደግሞ የተዋዋሉት እንትኖች ማለት አካል ያው ድጋፍ ነው የሚሰጠው እንጂ እዚህ እንትን ውስጥ ገብቶ ስራውን የሚሰራ አይመስለኝም። መሆን ያለበት እዚህ ጋር ይሄንን ነገር ፌዴሬሽኑ በራሱ ተጣጥሮ አምጥቶ ይሄንን ነገር ሲያደርግ ሙያተኛው ደግሞ ይሄንን መስራት መቻል አለ። ለሙያተኛው ነው መሰራት መስጠት ያለበት።
ክብር መሰጠትና መሰጠት ያለበት
ከዛ በተረፈ ግን ይሄንን ለመስራት ደግሞ ሙያተኛ ያስፈልጋል። ቅድም እንደ ወደ ኋላ አልመልስህና በቴክኒክ department ውስጥ ምን ያህል የተጫወተ ሰው እዛ ውስጥ አለ?
አለ።
ማንም እኮ የለም። መሆን የለበትም። እንደ እንትን ልክ አይደለም። ዓለም ላይ እኔ ከራሴ አውጥቼ የምናገረው ነገር አይደለም ወይ ቡቡ ከራሱ አውጥቶ የሚናገረው፣ የተጫወተውም ሰው በብሔራዊ ደረጃ የሚሆን በክለብም ደረጃ የሚናገረው ነገር ዞሮ ዞሮ ለኢትዮጵያ ጥቅም እስከሆነ የትኛውንም የእግር ኳስ ፌዴሬሽን የቴክኒክ department Google አድርግ፣ በአብዛኞቹ የተጫወቱ በዛ ህይወት ውስጥ ያለፉ ሰዎች ናቸው። በዛ ህይወት ውስጥ ያለፉ ሰዎች ለመወሰን ለሚመጣው ነገር ሁሉ መልስ ለመስጠት አይቸገሩም። ስላለፉበት፣ ስላዩት፣ pain ኡን ስለተሰማቸው ደስታ ምን እንደሆነ ያውቁታል። ምርጫ ምን እንደሆነ ያውቁታል። ተጫዋች የሚፈልገው ነገር ያውቁታል። አሰልጣኝ ምን እንደሆነ ያውቁታል። ስለዚህ በዛ ውስጥ ያለፉ ሰዎች አይደለም ያሉት። ግልጽ ነው። ይሄን መፈተሽ ያለበት ፌዴሬሽኑ ነው። ፌዴሬሽኑ ስንል ደግሞ እዛ ውስጥ በጣም በቀናነት የሚሰሩ ሰዎች አሉ። ግን የመጠየቅ ደግሞ ኃላፊነት አለባቸው። ለምን? ለህዝብ እኮ ነው የመጡት። እነሱ ተጠሪነታቸው ባዘው የፌዴሬሽኑ ተጠሪነቱ ለጠቅላላ ጉባኤ ነው። ያ ጠቅላላ ጉባኤ ደግሞ ተጠሪነቱ ለኢትዮጵያ እኮ ነው። ስለዚህ የኢትዮጵያን ስም ይዘህ ነው እየሰራ ያለው። ስለዚህ ይሄ ነገር መፈተሽ አለበት። እኛ ሁሌ ስለ ፌዴሬሽን ስላለው ነገር ስትጠቁ ማሻሻያ ለመስጠት ነው እንጂ ክፍተቶችን ለመሸፈን ነው እንጂ personal የሆኑ አንዱን ሰው ለማጥቃት እዛ ቦታ ላይ ለመምጣት ምናምን አይደለም።
አዎ፣ ከዛ ጎን ለጎን አንድ ሀሳብ እንደው ትንሽ ብልጭ አለልኝ። በነገራችን ላይ የመን ሄደህ ተጫወትክ አይደል? አሰልጣኝ ሰውነት ቢሻው እና አብርሃም የመንም ሄደዋል አይደል?
በጣም አስገራሚ ነው። በ instructor ነት ማዕረግ ውጭ ሁሉ ወጥተው ያሰለጠኑም ሰዎች አሉና ለምንድን ነው ለሀገራችን ያልጠቀመው ታዲያ የሚል ጥያቄ አይምሮ ውስጥም ስለመጣ ነው። ይህንን መነሻ ያነሳሁት እቺ ቅድም ያልኳት ይቺ legacy ነገር ዝም ብላ እንድትቀጥል የተፈለገበት ሂደት ለምንድን ነው የሚል ጥያቄም እንዳነሳ ያደርገኛል። የመን ድረስ ሄደ ማሰልጠን ከቻልክና በተለይ አብርሃምን አልወቅሰውም፣ በዚህ እዛ ያለው profile በጣም አሪፍ ስለነበረ ማለት ነው። እዛ ባለው profile ም ነው የኢትዮጵያ ብሔራዊ ቡድን እዚህ መጥቶ እንዲሰራ የጋበዘውና ሲሰራበት ያየ ነው። አሰልጣኝ ሰውነት ቢሻው የመን ድረስ ሄዶ ማሰልጠን ከቻለ ኢትዮጵያ ውስጥ ያለውን ይህን ዋናውን ቦታ መያዝ ችሎ መስራት ለምን እንዳቃተው እየገባኝ ነገር ስለሌለ ነው። ለማንኛውም ናሁ ስፖርት ዝግጅታችን
እዚህ ላይ እኔ እንትን የምለው አሁን በየመን እንትን ላይ ነበረን ከተሳካላቸው አሰልጣኞች አብርሃም መብራቱና ስዩም ከበደ ናቸው። ሌሎቹ ግን ሳይሳካ ነው የተመለሱት።
ምንም ሳይሳካ ነው የተመለሰው።
ምንም ሳይሳካላቸው ተመልሷል። ይሄ ምን ማንም የሄደ ተጫዋች ራሱ ያውቀዋል፣ ማንም ሰው። ሁለቱ ግን ተሳክቶላቸው ጥሩ ደረጃ ላይ ደርሰው የተመለሱ ማቀው በራሴ ነው። ሌሎቹ ግን ምንም ሳይሳካላቸው ወዲያው የተሰናበቱት ማለት ነው።
በቴስታ የተነሳችም ነገር ነበረች። ለማንኛውም ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። እቺ የቴስታዋን ነገር የሚቀጥለው ሳምንት ለተመልካቾቻችን የምናቀርባት ነው የሚሆነው።
አንድን የ6 እና የ7 ወይ የ8 ዓመት የ9 ዓመት ታዳጊ ልጅ በአስፋልት ላይ ያጫወትክ ኮንደርድረህ ዝላይ፣ ኮንደርድረህ የ agility፣ ኮንደርድረህ የ fitness ስራዎች ለሱ አስፈላጊ አይደሉም። በዚህ stage ላይ በዛ ደረጃ የሚሰጡ የራሱ የሆነ ልምምዶች አሉ። በዛ ደረጃ ላይ በአብዛኛው የሚሸፍነው ኳስን ለተጫዋቾች ለታዳጊዎች ሰጥተህ እንዲጫወቱት፣ ኳሱን እንዲለምዱት፣ አብረህ እንድትጫወት የ game situation አድርገህ በትንንሽ ሜዳ ላይ እያደረግክ የምሰራበት አይነት ነገር ነው እንጂ ልጆቹን አላስፈላጊ የሆነ ነገር ውስጥ ማስገባቱን ግምት ውስጥ እንዲሰጡና በእውቀት ደረጃም ከእነሱ የተሻለ ነገር ካለው ሰው ጋር በመነጋገር እንደዚህ አይነት ነገሮችን እንዲሰሩ መጠቆም እፈልጋለሁ።
በጣም ነው የማመሰግነው ኪንጎ።
ያው ፕሮጀክት አዲስ አበባ ውስጥ ብቻ ሳይሆን አሁን ኪንጎ በየክፍለ ሀገሩ አሉ በነፃ የሚያሰሩ። እውነት እኔ የማውቃቸው ራሱ በነፃ ጠዋት ራሱ ወጥተው የሴት የወንዶቹን ከየእድሜያቸው ማለት ነው ይዘው ጠዋት ወጥተው ማታ የሚገቡ አሰልጣኞች አሉ። ምንም ነገር የማይደረግላቸው በየክልሉ በአዲስ አበባ በየክልሉም ያሉ አሉና እነዚህን ቅድም ያልነውን ኢንስትራክተርነትን ይዘው ቁጭ ያሉ ሰዎች እንደነዚህ ቦታ ላይ እየሄዱ ለታዳጊዎች ያላቸውን ልምድ ቢያካፍሉ በጣም ጥሩ footballer ልናወጣ እንችላለን። እገዛ ፌዴሬሽኑ ደግሞ እገዛ አሁን ሁለት ኳስ ቅድም ኪንጎ ሁለት ሶስት ኳስ አንድ ፕሮጀክት ደግሞ ስታሰራ የግድ ኳስ መብዛት አለበት። አንድ ታዳጊ አንድ ኳስ ያስፈልገዋል። ብዙ talent ኦችን ለመስራት ብዙ ነገር ለማድረግ እያንዳንዱ አንዳንድ ኳስ ያስፈልገዋልና ከአቅማቸው በላይ በራሳቸው እየተጣጣሩ የሚገዙ አሰልጣኞች ናቸው አሁን ፕሮጀክት ይዞ የሚሰሩት፣ የሚያስከፍሉት ሳይሆን በነፃ የሚያሰሩ ደግሞ አሉና እነዚህን መጎብኘት በየክልሉ እየሄዱ ታዳጊዎችን ለማምጣት የኢትዮጵያን football ጥሩ ነገር ለማድረስ እንደዚሁ ደግሞ ሆኖ አስከፍለው ግማሽ እያስከፍሉ ግማሽ የማያስከፍሉ ደግሞ የራሳቸውን ስራ ትለው ትልቅ ቢዝነሳቸውን ትለው ደግሞ የሚያሰሩ ደግሞ ለኢትዮጵያ football ትልቅ ራዕይ ያላቸው ሰዎች ደግሞ አሉ። እነዚህንም ደግሞ እየሄደ ፌዴሬሽኑ ቢያግዝ፣ ቢያነጋግር፣ ቢያበረታታ ደግሞ ጥሩ ነው። እዛ ቁጭ ብሎ ማዘዝ አይደለም። እዛ ቁጭ ብሎ ኮኮ ተጫዋች አይመጣም እኮ ወረድ ብለህ ስትሰራ ነው። ራስም ሄደህ ያለውን የፕሮጀክት ጥራት ያለውን ነገር ማየት አለብህ። ዝም ብሎ አሁን እየተከፈለ ፕሮጀክት ገንዘብ ብቻ እየተቀበልክ ምንም ነገር ሳታሰራ ወር ሲደርስ ብቻ ገንዘብ መቀበል አይደለም። የዛ ልጅ እድገት ማወቅ አለብህ። እኔ በዚህ ደግሞ ማስተላልፈው ቤተሰቦች ራሳቸው የሚከፍሉ ቤተሰቦች ራሳቸው ልጄ የት ቦታ ነው የደረሰው፣ ልጄ ምን ላይ ነው ያለው ብሎ መጠየቅ አለባቸው። ገንዘብ ብቻ አይደለም ማውጣት ያለባቸውና ይሄም ራሱ ለወላጆች ነው እኔ ማስተላልፈውና ቅድም ኪንጉም እንዳለው በዚህ በፕሮጀክት ላይ የሚያሰሩ አሰልጣኞች የሚያሰሩትን ለልጆች ማወቅ አለባቸው። Step አለው። እያንዳንዱ ሲያድጉ ምን ያስፈልግ፣ ምን ከዚህ ቀጥሎ ምንድነው እያሉ መሄድ አለባቸው እንጂ ህፃናቶችን ያልሆነ ነገር እያሰሩ እድገታቸውን ማቀጨጭ አያስፈልግምና ይህንንም አሰልጣኞቹ ኃላፊነት
እና እንደው አዲስ አበባ እግር ኳስ ፌዴሬሽን እንደ ጥቆማ ነው፣ ሰዓታቸውን ቢያስተካክልላቸው እመርጣለሁ። አሁን 6 ሰዓት፣ 7 ሰዓት፣ 8 ሰዓት፣ 9 ሰዓት ላይ እንዴት ነው አንተ እንደዚህ ታዳጊዎችን በዚህ ሰዓት ላይ የምታጫወተው? ከዚህ በፊትም ተናግሬያለሁ። እንኳን ታዳጊዎቹ የሚሮጡበት ሰዓት አይደለም፣ ሰው ቆሞ እንኳን ታክሲ የሚጠብቅበት ሰዓት አይደለም። ስለዚህ አንድ ሰው አንድ ተጫዋች ክፉ ደረጃ ላይ ደረሰ ተብሎ በዜና ከምንሰማ ግምት ውስጥ ያስገቡ። ለምን ክልል ሄደው እንዳይጫወቱ ያደረጉበት አንዱ ምክንያት የሆነ የራሱ የሆነ ሕግ ስላለው መውጣት በቤተሰቦቻቸው ስለሆነ በሚል ነው። አሁን ደግሞ እዚህ ጋር መጣሃቸው ደግሞ 6 ሰዓት እና 7 ሰዓት 8 ሰዓት የምታጫወትበት ምንም አይነት means የለም። ከተቻለ 2 ሰዓት ውድድሩ ጀምሮ እስከ 5 ሰዓት ድረስ የሚጫወቱበትን፣ ከ5 ሰዓት በኋላ ፀሐዩ የሚበርድበትን ሰዓት ተገምቶ በዛ ውድድር ቢካሄድ እመርጣለሁና አንድ ክፉ ነገር ከመድረሱ በፊት ግምት ውስጥ ቢያስገቡት የሚል ነው።
ናሁ ስፖርት የዛሬ ዝግጅታችን እጅግ በጣም ደስ እንደሚል ተስፋ እናደርጋለን። ሀሳብ አስተያየት ያለው ሰው ካለ ሁሌም እንደምንለው ስቱዲዮአችን ክፍት ነው። ቡቡ ኪንጎ፣ እኔም አሸናፊ አብረናችሁ ቆይታ አደረግን። ሁላችንም እንግዲህ ለሀገር እድገት ነው። የተለየ ሀሳብ ያለው ሰው የለም፣ የተለየ ዓላማ ያለው ሰው የለም። ተነካው ተነካው የሚል ሰው እየበዛም ስለሆነ እኛ ሀገር ላይ እንግዲህ መጥቶ ደግሞ ሀሳቡን እዚህ መግለጽ ይችላል። ሁሌም በራችን ክፍት ነው። ሳምንት በሌላ ፕሮግራም እንገናኛለን። አብራችሁን ስለነበራችሁ ከልብ አድርገን አመስግነናል። መልካም ሳምንት።